ነጭ ሩሲያውያን የሚባሉት ቤላሩሶችና አፍቃሪ ሩሲያ የመሆናቸው ሚስጥር። ስለ ቤላሩስና ቤላሩሳውያን ያለን እውቀት አናሳ ነው። በመላው ዓለምም ያን ያህል ስሟ አይጠቀስም። በዋናነት ግን በአፍቃሪ ሩሲያነቷና በፕሬዝዳንቷ ደፈር ያለ ንግግር ስሟ ይጠራል። ከ2 ዓመት በፊት ለስድስተኛ ጊዜ መንበረ ስልጣኑን በፕሬዝዳንትነት መያዛቸውን ያሳወጁት መሪዋ አሌክሳንደር ሉካሼንኮ በዓለም አቀፍ መገናኛ ብዙሃን ስሟ ተደጋግሞ እንዲጠራ ምክንያት ሆነዋል። በሁለተኛው የዓለም ጦርነት ወቅት ከፍተኛ የሆነ ጉዳት ከደረሰባቸው ሀገሮች ተርታ የምትመደበው ቤላሩስ በናዚዎች ፍጅት 1.6 ሚሊዮን የሚሆን ሰላማዊ ዜጎቿንና 600 ሺህ በላይ ወታደሮቿን አጥታለች። በቤላሩስ የሚኖሩ አይሁዳዊ ዝርያ ያላቸው በሙሉ ማለት ይቻላል በዚህ ጭፍጨፋ ውስጥ አልቀዋል። እንደኛው ወደብ አልባ ሀገር የሆነችው ቤላሩስ በምስራቅ አውሮፓ ስትገኝ ሩሲያ፣ ዩክሬን፣ ፖላንድና ላቲቪያ ያዋስኗታል። ሚኒስክ የምትባለው ዋና ከተማዋ 85% በሚሆን ደረጃ በጦርነት ወድማ ነበር። ይህ ማለት በከተማዋ የሚኖር የነበረ ሰው ከጦርነቱ በኋላ ቢመለስ ሊለያት ያዳግተው ነበር ማለት ነው። አውሮፓ ውስጥ እንደ ቤላሩስ መሪ ረጅም ዘመን በስልጣን ላይ የተቀመጠ ማግኘት አይቻልም። የአፍሪካ ባህሪ ያለባቸው ይመስል በስልጣን ላይ ከተፈናጠጡ 28 ዓመታቸውን እያስቆጠሩ ነው። አሌክሳንደር ሉካሼንኮ የዛሬ 2 ዓመት በምርጫ ሲያሸንፉ 80% መራጭ እንደመረጣቸው ቢያሳውቁም ተቃውሞ አላጣቸውም ነበር። በ1994 ወደ ስልጣን የመጡት ሰው የአንድ ወቅት ንግግራቸው ለአምባገነንነታቸው ጥሩ ማሳያ ይመስላል። ከኔ ፓርቲ ሌላ ተቃዋሚ ፓርቲ የሚገባ ሰው አሸባሪ ነው፣ ስለዚህ አንገቱን እንደ ዶሮ ይዤ ቀነጥሰዋለሁ ነበር ያሉት። ቤላሩስ ስትነሳ በታሪክ ውስጥ ከሚታወሱ ክንውኖች አንዱ የሆነው ፕሬዝዳንት ጆሴፍ ኬኔዲን የገደለው ሰው ነው። ይህ ሰው አሜሪካዊ የባህር ኃይል አባል ሲሆን ማርክሲስት ሆኛለሁ በማለት ወደ ቀድሞ ሶቪየት ህብረት ያቀናል። እዛም ኬጂቢ አስገቡኝ ብሎ ቢማጸንም ሰሚ ያጣል። በኋላም የገዛ እጁን በመስበር ትኩረት ሊስብ ሲሞክር ሩሲያኖች አባብለው ወደ ቀድሞ የሶቪየት ህብረት አካል ወደ ነበረችው ቤላሩስ ይወስዱትና ቤት ሰጥተው ያኖሩታል። በቤላሩስም ብቸኛው አሜሪካዊ ነበር ይባልለታል። በኋላ አግብቶ ልጅ ከወለደ በኋላ ወደ አሜሪካ ተመልሶ በመጋቢት 1961 ማሪና ፕሩሳኮቫን የተባለች ሴት እዛው አገባ። በአመቱ ሴት ልጅ ወለዱ። ከዚያ በአመቱ ደግሞ ወደ አሜሪካ ቀኑ። ከዚያ በአመቱ ህዳር ወር ላይ የአሜሪካ ፕሬዝዳንት የነበሩትን ጆን ኤፍ ኬኔዲን በዳላስ ቴክሳስ ተኩሶ ገደላቸው። እናም ይህ ነፍሰ ገዳይ ሲታሰብ እሱ የኖረባት ቤላሩስ አብራ ትነሳለች። ዛሬ ላይ የሩሲያን ጦር በዩክሬን መዝመት አብልጠው ከሚደግፉ ሀገሮች ተርታ ያለችው ቤላሩስ ዋናው ምክንያቷ የሚመስለው በኒውክለር ጨረር ሀገሯን የጎዳችውን ሀገር ለመበቀል ይመስላል። በዓለም ላይ እንደ ቤላሩስ በኒውክለር ጨረር የተበከለ የለም። 1986 በዩክሬን አሁን በሩሲያኖች ቁጥጥር ስር በሚገኘው ቼርኖቢል የኒውክለር ማብለያ ጣቢያ ከአራቱ አንዱ ፈነዳ። እጅግ አደገኛና መርዛማ የሆነው ይህ የጨረር ኬሚካል ብናኝ ታዲያ ከዩክሬን ይልቅ የጎዳው ቤላሩስን ነው። የራዲዮ አክቲቭ ጨረር ያረፈው በቤላሩስ መሬት ላይ ነበር። በዚህም አንድ አምስተኛው የሀገሪቱ የእርሻ መሬት በመርዛማው ብናኝና ዘቃጭ በክሎታል። በዚህ የተነሳ 2000 ከተሞችና መንደሮች ፈርሰዋል። ግማሽ ሚሊዮን ሰዎች ሌላ ቦታ እንዲሰፍሩ ሆነዋል። 2 ሚሊዮን ቤላሩሳውያን አሁንም በአደገኛ ቀጠና ውስጥ ነው የሚኖሩት። ቤላሩስ በዚህ የኒውክለር ብናኝና ዝቃጭ ጣጣ 300 ቢሊዮን ዶላር አጥታለች። መከራዋ እስከ ዘላለሙ ሊቀጥል የሚችል ይመስላል። ታዲያም በዩክሬን ባትማረር ነበር የሚገርመው። ቤላሩስና ቤላሩሳውያን ልክ እንደ ሩሲያ ሁሉ ከቀሪው አውሮፓ ጋር በመጋጨትና የተለያዩ እገዳዎችና ክልከላዎችንም በማስተናገድ ኖራለች። የዛሬ ዓመት ገደማ በግንቦት ወር አካባቢ አንድ ጋዜጠኛን ለመያዝ ስትል ቤላሩስ አውሮፕላን ታግታለች። ይህ እገታ አየር ላይ የነበረን አውሮፕላን በጦር አውሮፕላኖቹ አማካኝነት አስገድዳ ወደ ዋና ከተማዋ ሚኒስክ ማሳረፍ የተከናወነበት ነበር። ተፈላጊ ነው የምትለው የሀገሯ ጋዜጠኛ የ26 ዓመቱ ሮማን ፕሮታሴቪች ነበር። ይህ በጦር አውሮፕላን እገዛ ሳይቀር የታገተው ሮማን እስከ ባለፈው ዓመት ህዳር ወር ድረስ እንደሱ ተቃዋሚ በሆነው ስቴፓን ፑቲሎ በተመሰረተውና በቴሌግራም በሚሰራጨው የተቃዋሚው ኔክስታ ቻናል አዘጋጅ ነበር። ኔክስታና ኔክስታ ላይቭ የተባሉት ሚዲያዎች የጎዳና ላይ ተቃውሞዎችን በማዘጋጀት ከፍተኛ አስተዋጽኦ አበርክተዋል። ከፍተኛ ቁጥጥርና ክትትል ከመንግስት ቢደረግባቸውም 2 ሚሊዮን ተከታይ ነበራቸው። ታዲያ ይህ ሰውና ጓደኛው ሩሲያዊት ሴት በትንሿ ሀገር ሉቲኒያ ይኖሩ የነበሩ ናቸው። የቤላሩስ መንግስት ተቃዋሚ ሆነው ሲኖሩ ሉቲኒያን ተማምነው ነበር። ሉቲኒያ ደግሞ የአውሮፓ ህብረት አባልና ኔቶን አስጠግታና አባል ሆና ብታንስም ታስፈራራለች። ብትነኩኝ ኔቶ አይለቃችሁም እያለች የቤላሩስን ተቃዋሚዎች ታስታጥቃለች፣ እንዲሁም ታጎብዛለች። በሮማንና መሰል ወጣቶች የሚመራው የቴሌግራም ሚዲያ ህዝቡን ለሽብር ያነሳሳል በሚል የምትከሰው ቤላሩስ የገንዘብ ድጋፍ ደግሞ ከውጭ ኃይሎች እንደሚያገኝ ትናገራለች። ከዚያ ጠለፋዋ በኋላ የአውሮፓ ህብረት ማንኛውም የቤላሩስ በራሪ አካል በግዛታችን እንዳያልፍ ብሎ እግድ ጥሏል። 10 ሚሊዮን ህዝብ ገደማ ያላት ቤላሩስ ከቀድሞ ሶቪየት ህብረት አባሎችና ተገንጣዮች በተለየ ከሩሲያ ጋር ያላት ግንኙነት የላቀና ሩሲያን ያየ እኔን አየ፣ ሩሲያን የነካ እኔን ነካ የምትል ናት። ሩሲያ ወደ ዩክሬን በዘመተችበት ጊዜ ቤላሩስ በሩሲያ ላይ የሚቃጣ የትኛውንም ጥቃት እንደምትመክትና እንደምትከላከል ያስታወቀችው በፕሬዝዳንቱ በኩል ወዲያው ነበር። ፕሬዝዳንት አሌክሳንደር ሉካሼንኮ ለመከላከያ መስሪያ ቤታቸው የቤላሩስ ጦር ሩሲያ የሚሰነዘርባትን ጥቃት መከላከል እንደሚገባው መናገራቸውን የዘገበው የሀገሪቱ ዜና አገልግሎት ነበር። የቤላሩስ ጦር ከዩክሬን በኩል የሚሰነዘርና ሩሲያን የሚያጠቃ ኃይልን መመከት እንደሚገባው ፕሬዝዳንቱ ለመከላከያ ኃላፊያቸው መናገራቸውንም ነው ያብራራው። የሩሲያን የአቅርቦት መስመሮች ለመቁረጥ በድፍረት የሚነሳና ሩሲያን ሊያጠቃ የሚችል ኃይልን ቤላሩስ መከላከል እንደሚገባትም ነው ፕሬዝዳንት አሌክሳንደር ሉካሼንኮ ያስታወቁት። እንደ ሩሲያ ሁሉ ምዕራባውያን በማዕቀብ የሚቀጧት ቤላሩስ ከሩሲያ ጋር ያላትን የቀደመ አንድነት በማሰብ የበለጠ እያጠነከረችውና በዚህ ጦርነት ጊዜ እንኳን በሞስኮና በሚኒስክ መሃል ልዩ ልዩ ትብብሮች በአደባባይ እየተፈጸሙ ይገኛሉ። ከ2 ዓመታት በፊትም የቤላሩስ መንግስት እንዳስታወቀው በሀገሪቱ ምዕራባዊ ድንበር ላይ እየተባባሰ ባለው የስደተኞች ቀውስ የተነሳ ማዕቀብ የሚጣልብን ከሆነ የጋዝ አቅርቦት እናቋርጣለን ሲሉ በአውሮፓውያን ላይ ዝተው ነበር። ለዚህ ዛቻ ምንጭ የሆነው ደግሞ በአብዛኛው ከኢራቅ፣ ሶሪያና የመን የመጡ ሰዎች በቤላሩስ ፖላንድ ድንበር ላይ የሚገኙ ሲሆን በከባድ የቅዝቃዜ ሁኔታ ጋር እየታገሉ ወደ አውሮፓ ህብረት ለመሻገር ተስፋ ያደርጋሉ። የአውሮፓ ህብረት ባለስልጣናት ደግሞ ቤላሩስ ቀውሱን በማነሳሳት የደህንነት ስጋት ለመፍጠር ስደተኞቹ ወደ ፖላንድ ድንበር እንዲመጡ አድርጋለች ሲሉ ይከሷታል። ይህንን ክስ ቤላሩስ ሐሰተኛ ስትል ትቃወማለች። አጸፋውን ለመመለስ የአውሮፓ ህብረት አዲስ ማዕቀብ ለመጣል ማቀዱን አስታውቆም ነበር። ታዲያ በወቅቱ ቤላሩስን ከ2 አስርት ዓመታት በላይ የመሩት ፕሬዝዳንት አሌክሳንደር ሉካሼንኮ ህብረቱ ተጨማሪ ማዕቀብ ከጣለ የጋዝ አቅርቦቱ ይቋረጣል ብለው ዛሬ ላይ ሩሲያ እንዳስጨነቀቻቸው አስጨንቀዋቸው ነበር። በአውሮፓ የተፈጥሮ ጋዝ እጥረትና የዋጋ ንረት እየተባባሰ በመጣበት በዚያ ወቅት የፕሬዝዳንቱ ዛቻ ይበልጥ ቀውስ ሊፈጥር እንደሚችል አሳስቦ ቆይቷል። የፖላንድ ጠቅላይ ሚኒስተር በወቅቱ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ፖላንድን ከቤላሩስ ጋር በሚያዋስነው ድንበር ላይ ለተፈጠረው የስደተኞች ቀውስ እጃቸው አለበት ሲሉ መክሰሳቸው ይታወሳል። የቤላሩሱ አምባገነን መሪ የፑቲን የቅርብ አጋር ናቸው፣ ቀውሱን ያቀነባበሩት እሳቸው ናቸው ሲሉ የፖላንድ ጠቅላይ ሚኒስተር ማቲዩሽ ሞራዊኪ ተናግረውም ነበር። አሁን በሚሊየን ስደተኛ የፈሰሰባቸውና አሁንም ከዳፋው ያልዳኑት ምዕራባውያኑ በወቅቱ ቢያንስ 2000 ስደተኞች በቤላሩስ ፖላንድ ድንበር ላይ ይገኙ ነበር። ስለ ቤላሩስ አሻሚ አስተያየቶች አሉ። በአጠቃላይ የኑሮ ደረጃን በተመለከተ ሀገሪቱ እንደ ሩሲያ፣ ሮማኒያ፣ ቡልጋሪያ ካሉ ሀገራት ትቀድማለች። ሆኖም በተወሰኑ ክልሎች ውስጥ ሕይወትን ካነጻጸርን የትላልቅ የሩሲያ ከተሞች ነዋሪዎች ከማንኛውም የቤላሩስ ማዕዘን ነዋሪዎች የበለጠ ጥራት ያለው ሕይወት ለመምራት የበለጠ እድሎች አሏቸው። ነዳጅ በአውሮፓ ውስጥ ርካሽ በሚባል ዋጋ ነው የሚሸጠው። ቀሪዎቹ አውሮፓ ሀገሮች ተባብረው በተለያዩ መንገዶች ቢያገሏትም ኑሮ በቤላሩስ ያን ያህል አስቸጋሪ የሚባል አይደለም። በዩክሬንና በሩሲያ መካከል ያለውን ጦርነት ለመፍታት የድርድር ቦታ በመሆን ስትቀርብ ምንም እንኳን በዩክሬን በኩል ተቃውሞ ቢቀርብም የኋላ ኋላ ተገናኝተው ሊመክሩበት ግድ ሆኖ ነበር። ያለ ስምምነት ያለፈ መቃጠሪያ ቦታ ብትሆንም የሩሲያ ቀዳሚ አካል ቤላሩስ እንደ እስቶኒያ፣ ሉቲኒያ እና ላቲቪያ ቀዳሚ መጠለያዋን ሳትከዳ አሁን ድረስ የሩሲያ ታማኝ ሀገር ሆና ቀጥላለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። በመሰናዷችን ላይ ሀሳብ አስተያየት ካላችሁ ያካፍሉን። መሰናዶን ከወደዳችሁት like፣ መሰል መሰናዶች እንዲደርሷችሁ ደግሞ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ሁሉ ይሁን። ሰላም።